እሺ ውዶችዬ እንግዲህ ኢንሻአላህ ቆንጆ ይሆናል ብዬ ተስፋ አደርጋለሁ። እንደምታዩት ነው። ውሃ ትንሽ ጣል አድርጌበታለሁ እና ይበስላል። በጣጥስ ስለጨመርኩበት፣ ድንች ስለጨመርኩበት እኔ ትንሽ ደቂቃ ልንሰጠው ይገባል ማለት ነው። እሺ ጓደኞቼ እንደምታዩት ነው ሽንኩርቱ እየበሰለ ነው። እንደምታዩት ነው ማለት ነው እዚህ ጋር። እሺ ጓደኞቼ እንግዲህ ጃጅ ነው የምንጨምረው ማለት ነው። መጀመሪያ ቤተሰቦች ብዙ ስለሆነ በብዙ ነው የምሰራው ማለት ነው። እሺ ጓደኞቼ እንደዚህ ሆኗል ማለት ነው። በስሏል ማለት ነው። ዶሮ ቅመማችንን እንጨምራለን። ፍልፍል አስወድ፣ ትንሽ እርድ። የኔ ሰዎች በርበሬ አይፈልጉም፣ እርድ ነው የሚፈልጉት። እንግዲህ የሰዎቻችሁ ፍላጎት ነው እንደዚህ የሚያደርገው። ትንሽዬ ከዝበራ እና ትንሽዬ ቅመም እንጨምርበታለን ማለት ነው። የተደበላለቀ ከዛ በኋላ እናማስለዋለን። እንግዲህ የሰዎቻችሁ ምርጫ ነው ማለት ነው። ይህም በደንብ እናማስለዋለን። እሳት መታ አድርገን እቺ እንግዲህ እየተቁላላ ነው። ብቻውን እስካሁን አላደረኩም። ቲማቲም እንጨምራለን። በቲማቲሙ በደንብ ይበስላል ማለት ነው። በቲማቲሙ ውሃ። እሺ ጓደኞቼ አብሽሩ። እሺ በናት ያውላችሁ ይሄ መስሏል። እንግዲህ ይኸው ቲማቲም ጨምሬበታለሁ። እየተቆላላ ነው፣ እየበሰለ ነው። በጣጥስ እኔ ጨምራለሁ። እናንተ የፈለጋችሁትን አድርጉ። በጣጥስ እኔ ጨምራለሁ። እንደዚህ ነው ማለት ነው። አብሮ ይበስላል። እስካሁን ድረስ ግን ውሃ አላደረኩም። እስካሁን ውሃ አላደረኩም። ወላሂ ጣዕም በጣም ቆንጆ ነው የሚሆነው መጀመሪያ ላይ እንትን ስትሉት ማለት ነው። ኋላስ ይብሳል በደንብ እንደዚህ ሆኖ። እሺ ጓደኞቼ ይኸው ሩዝ በምፈልገው ሩዝ እንደመጣ ነው አጥቤ አምጥቻለሁ ማለት ነው። በነገራችን ላይ ብዙ የሩዝ አይነት አለ የሚለያይበት፣ ቀጭኑ፣ ወፈር፣ እንደገና ደግሞ በደቂቃ አንዳንድ ሩዝ በ30 ደቂቃ ሳይደርስ የሚበስል አለ ማለት ነው። አንዳንድ ሩዝ ደግሞ የሚቆይ አለ። እንደገና ስታጥቡትና ውሃ በምትዘፈዝፉበት ሰዓት ላይ ደቂቃ ሊኖራችሁ ይገባል። እኔ አሁን መጀመሪያ ላይ ትንሽዬ ሞቅ ያለ ውሃና ቀዝቃዛ ውሃ አድርጌ ዘፈዘፍኩት። ለ30 ደቂቃ አይሆንም፣ ግማሽ ሰዓት ነው የሚሆነው። ሩብ ሰዓት በሉት 15 ደቂቃ ነው የሚሆነው። አስቀመጥኩት አጥቤ ዘፍዝፌ ማለት ነው። እና አሁን በደንብ አጥቤዋለሁኝ።
እንጨምረዋለን ማለት ነው። ይሄ ነው እንግዲህ ሩዙ ማለት ነው። እዚህ ላይ ደርሷል። እንደምታዩት ነው። ማሻአላ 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 ማሻአላ። ድንቹ ራሱ ማሻአላ ፍርስርስ ብሏል ማለት ነው። እና አሁን እንጨምራለን ሩዛችንን። ከጨመርን በኋላ እንደዚህ እናደርጋለን። ትንሽዬ ውሃ ያስፈልገዋል። ትንሽዬ ውሃ ያስፈልገዋል። ትንሽ ውሃ ጠብ አደርግበታለሁ ማለት ነው። እንትን እንዳይልብኝ ትንሽ አደርግበት። እሳቱን ለቀቅ አደርገዋለሁኝ ፈቅ ብሎ ከዛ እንትን ካለ በኋላ እሳቱን እንቀንሰዋለን ማለት ነው። ቀስ ብሎ እንዲበስል ለመጀመሪያ ጊዜ ውሃው እንደዚህ ስትፈላ ድረስ እሳቱን እንትን እንለዋለን። በቃ ተከድኗል ማለት ነው። ይብሰል። እሺ ውዶችዬ እንግዲህ ኢንሻአላህ ቆንጆ ይሆናል ብዬ ተስፋ አደርጋለሁ። እንደምታዩት ነው። ውሃ ትንሽ ጣል አድርጌበታለሁ እና ይበስላል። በጣጥስ ስለጨመርኩበት ድንች ስለጨመርኩበት እኔ ትንሽ ደቂቃ ልንሰጠው ይገባል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? እንዴት ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? እኔ ደህና ነኝ ማለት ነው። ሀባይቢ አንድ የምነግራችሁ ነገር አለ። ለቻናሌ ቤተሰብ ካልሆናችሁ subscribe አድርጉኝ፣ like፣ comment አስቀምጡልኝ። አስተያየት ካለ አስተያየት ጻፉልኝ ማለት ነው ከላይ box። እና እንዴት ናችሁ? ደህና ናችሁ? ዛሬ እስኪ አንድ ነገር እነግራችኋለሁ ማለት ነው። እንግዲህ ብዙ ሰዓት በመዳም ቤት ወይም ደግሞ አረብ ሀገር ላይ ላለን ሴቶች እህቶቻችን ወንድሞቻችን የሚሆን አንድ ምክር እሰጣችኋለሁ ማለት ነው። ምናልባት ልትጠቀሙበት ስለምትችሉ አብራችሁኝ ቆዩ። የምነግራችሁ ነገር እዚህ አረብ ሀገር ላይ ስንኖር በመዳም ቤት የምንሰራ ሰዎች ጊዜያችንን በአግባቡ እናባክነው። ከለፋን ከደከምን በቃ ብዙ እንትኖችን ከእንትን ካልነው አይቀር በአግባቡ አንደኛ የምንሰራውን ገንዘብ፣ ሁለተኛ እኛ ራሳችንን ለምንድን ነው የምንጥለው? ራሳችንን ለምንድን ነው የምንጥለው? ለምንድን ነው ዝቅ ብለን የምንሰራው? ሁለተኛ ደግሞ ሲቀጥል ገንዘባችን ምን ላይ ነው የሚወድቀው? ምን ላይ ነው ያለው? የት ነው የሚደርሰው? ይሄንን መጠየቅ አለባችሁ ማለት ነው። ራሳችሁን ገንዘባችሁን በምታወጡ ሰዓት አንደኛ ለፍታችሁ ነው ገንዘባችሁን አይደል በወር የምትቀበሉት። ስለዚህ ብዙ እህቶቻችን ደግሞ ለፍተው የማይቀበሉ አሉ። ስለዚህ ብዙ ነገር ስላለ እናንተ ገንዘባችሁ አጠራቀማችሁም የሆነ ነገር አደረጋችሁም፣ ግን ገንዘባችሁ የት እንደዋለ የት እንዳደረሳችሁ ማወቅ አለባችሁ ማለት ነው። እንደዛ ብዬ ስላችሁ አንደኛ ጥሩ ነገር ላይ ራሳችሁን ጠብቁ። አያምቼ ራሳችሁን መጠበቅ አለባችሁ። ብስቁል አትበሉ። እንደዚህ ድፍት ቀና ብላችሁ እየሰራችሁ ራሳችሁን ሆኑ ማለት ነው። ምንም ያህል እንኳን አሳሳቢና በጣም አስጨናቂ ነገር ቢፈጠር ራሳችሁን መሆን ግድ ነው።